አዲስ አበባ ከተማ ውስጥ አፍ በፈቱበት ቋንቋ ለመማር የተጀመረው ስራ፣ ልብ በሉ፣ conceptually እንየው። አንደኛው conceptually ይሄ ዓለም አቀፍ ስምምነት ምናምን የምንለው ከስምምነት በኋላ የመጣ ነው። ግን conceptually እንየው። ሁለት፣ እንደ ብልጽግና አቋም የወሰድንበትን ደግሞ መተዳደሪያ ደንባችን አስታውሱ። ብዝሃ ቋንቋ አይደለም እንደኛ የምንከተለው? ወስነናል እኮ፣ በብልጽግና ፓርቲ ስንዋሃድ ወስነናል። ከፖሊሲ አንጻር ከወሰድን በተግባር ተጀምሯል። መቼ ተጀመረ? ይህ ስራ የተጀመረው ክቡር ከንቲባ አቶ ድሪባ ኩማ ከንቲባ በነበሩ ጊዜ ማለት ነው። አጋጣሚ ሆኖ ደግሞ እዚህ ውስጥ የዛ የካቢኔ አባላት አስረጂዎች ነበሩ። እንደዚህ አይነት የጽንፍ አጀንዳ ከመርህ ውጪ፣ ከብልጽግና እይታ ውጪ ህዝብን በማይጠቅም መንገድ ሲመጣ የብልጽግና አመራር ልዩነቱ ይሄን መከላከልና ማስቀረት ነው። ይሄ ነው መመዘኛው። ስለዚህ ይሄ የጽንፍ አንዱ ማሳያ ስለሆነ ነው። ሀሳቡ ነው እኮ ጽንፉ፣ ሰው አይደለም እኮ፣ ህዝብ አይደለም እኮ፣ አስተሳሰቡ ነው ጽንፍ። ስለዚህ politically የፖለቲካ ስብራት መጠገን አለብን ተብሎ የተቀመጠውን አቅጣጫ እና ያንን አካሄድ ለመግታት የሚመጣ እንደሆነ በደንብ መገንዘብ መረዳት ያስፈልጋል።